በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቤተ ክርስቲያናችን በነጻች በጎላች በዚች በተዋህዶ እምነታችን ስንመላለስ ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን የሰጠችን ሰባት አጽዋማት አሉ። ከነዚህ ከሰባቱ አጽዋማት አንዱ ማለትም በአዋጅ እንድንጾም ከታዘዝናቸው አጽዋማት አንዱ የሆነው ጾመ ነቢያት፣ ሌሎችም ስያሜዎች አሉ፣ እንመጣበታለን። ከነዚህ እንግዲህ አንዱ የሆነው ይሄንን ጾም እንደ እግዚአብሔር ፈቃድ እንግዲህ እየተቀበልን ያለ ነው። ከዚሁ ከጾሙ ጋር በተያያዘ ጾመ ነቢያት ለምን ይጾማል የሚለውንና የጾምን ትርጓሜ ጥቂት አይተን የጾሙን ለምን መጾም አስፈለገ የሚለውን ይሄን የምንቀበለውን ጾም የገና ጾም ብለን በልማድ የምንናገረው ማለት ነው፣ ለምን አስፈለገን የሚለውን እንደ እግዚአብሔር ፈቃድ ለማየት ለዛሬ ማህደረ ተዋህዶ ቀጣዩን መርሃ ግብር ይዛልን ተመልሳለች። ቸርነትና ምሕረቱን ለሁላችንም አብዝቶ ለዚህ ያደረሰን አምላካችን አሁንም የልባችንን መሻት መልካሙን ነገር ሁሉ በቸርነቱና በይቅርታው እንዲፈጽምልን እየተማጸን ነው። ይህንኑ መልእክታችንን ከብዙ በጥቂቱ ከሙሉ በከፊሉ አጠር ባለ መልኩ እንደዚህ ለማየት እንወዳለን። የሚያስተምረን አምላካችን አሁንም በልባችን አሳድሮ እሱ እንደሚወደው ጾመን ዋጋ እንድናገኝ የቤተልሔሙ ሕፃን ብለን በኋላ የምናደንቀው ድንቅ ልደቱን የምንናገርለት አምላካችን አሁንም የእሱ ፈቃዱ እንዳይለየን የአዛኝት እናቱ ምልጃዋ ጸሎቷ ከሁላችን ጋር እንዲሆንልን አሁንም እየተማጸንን ይህን መርሃ ግብራችንን እንከታተላለን። ጾመ ነቢያት ብለን ከመናገራችን በፊትና ለምንድን ነው ይሄንን የገናን ጾም ያስፈለገን የሚለውን ከማለታችን በፊት ስለ ጾም አንድ ሁለት ነገሮች ለማለት እንሞክር። ጾም ለተወሰነ ሰዓት ከሁሉም ምግብ መከልከል፣ ሁሉንም ምግብ መተው ነው። ለተወሰነ ሰዓት፣ ለተወሰኑ ቀናት ማለት ደግሞ የጾሙ ቀናት እስኪያልፍ ድረስ ከተወሰኑ ምግቦች መከልከል፣ የተወሰኑ ምግቦችን መተው ነው። ይኸውም ጥሉላትን ፈጽሞ መተው፣ ሰውነትን ከመብልና ከመጠጥ መከልከል መጠበቅ ነው። ጾም ከጥሉላት መከልከል ብቻ ሳይሆን እንግዲህ ጥሉላት ማለት እነዚህ የቅባት ምግቦች ስጋ ምናምን ብለን የምንነግራቸው እንዳንበላቸው የተከለከልናቸው ማለት ነው። ከነሱ መከልከል ብቻ ሳይሆን የሰው ልጆችን ከሚጎዳ ነገር ሁሉ መከልከልንና ለሌሎች መልካም ስራ መስራትንም ይጨምራል። በማንኛውም የሃይማኖት ስርዓት ጾም አለ። የአፈጻጸሙ ስርዓት ግን የተለያየ ሆኖ ይታያል። ለምሳሌ ያህል ዕብራውያን ሲጾሙ ውለው ማታ ጥሉላት ይመገባሉ። ሌሎች ደግሞ የክርስትናው እምነት ተከታይ እንደኛይቱ ቤተክርስቲያን ሲጾሙ ውለው ሰዓት ሲደርስ እህልና ውሃ ብቻ ይቀምሳሉ እንጂ የጾሙ ወር ወይም ሳምንት እስኪፈጸም ድረስ ጥሉላት ፈጽሞ ክልክል ነው። የአጽዋማት ስርዓት ሲባል ደግሞ ጾም እንዴት እንደሚገባና እንዴት እንደሚገባና እንዴት እንደሚወጣ እንዴትና ለምን እንደሚጾም ለይቶ ማወቅና እንደ ስርዓቱ መፈጸምን የሚያመለክት ነው። የጾምን ዓላማና ጥቅም በሚመለከት የሸዋ ሊቀ ጳጳስ የነበሩት በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በሚለው መጽሐፋቸው የበዓላትና የአጽዋማት ቀኖና በሚል ርዕስ እንደሚከተለው ገልጠውታል። ጾም ወይም ጦም ማለት ሰውነት ከሚያስፈልጋቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ወይም ለሰውነት የሚያምረውንና የሚያስጎመጀውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዘላለማዊ ዝምድና ስላለው ሃይማኖት ባለበት ቦታ ሁሉ ጾም አለ። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ አለው። የብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህልና ውሃ ባፋቸው አይገባም ነበር። ዘጸአት 34 ቁጥር 28። በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰውም ሕዝቡ በጾም ሲለምኑትና ሲማልዱት ነበር። ትንቢተ ዮናስ ምዕራፍ 2 ከቁጥር 7 እስከ 10። በሐዲስ ኪዳን ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስ የሰራው የመጀመሪያው ወይም የስራው መጀመሪያ አድርጎ የሰራው ሕግ ነው። ማቴዎስ ምዕራፍ 4 ቁጥር 2፣ ሉቃስ ምዕራፍ 4 ቁጥር 2። ይህም ብቻ ሳይሆን በቁራኝነት አብሮ የሚኖር መንፈሰ ርኩስ ሰይጣን እንኳ በጾም የሚወገድ መሆኑን መድኃኒታችን ተናግሯል። ማቴዎስ ምዕራፍ 17 ቁጥር 21፣ ማርቆስ 9 ቁጥር 2። ቤተ ክርስቲያንን እንዲያገለግሉ የታዘዙ ሐዋርያትም በየጊዜው ከመንፈስ ቅዱስ ትእዛዝ የሚቀበሉት በጾምና በጸሎት ላይ እንዳሉ ነበር። የሐዋርያት ሥራ ምዕራፍ 13። ለስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስትም የሚሾሙት በጾምና በጸሎት ነበር። የሐዋርያት ሥራ ምዕራፍ 13 ቁጥር 3፣ የሐዋርያት ሥራ ምዕራፍ 4 ቁጥር 23። እነ ቆርኔሌዎስ ያላሰቡትን ያዩና ያገኙት በጾምና በጸሎት ፈጣሪያቸውን ማልደው ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 30። የጾም ሃይማኖታዊ ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአምሮት ለቅንጦት የሚበሉ ወይም ለመንፈሳዊ ኃይል ተቃራኒ የሆኑ ስጋዊ ፍትወትን የሚያበረታቱ የአልኮል መጠጦችን፣ ስጋንና ቅቤን፣ ወተትና እንቁላልን ማራቅ ታዟል። ከመባዕልትና ወይም ከመባልዕትና ከሌላው ደስታ ሁሉ ጋር ባልና ሚስትን በምንጣፍ ባልጋ አይገናኙም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5። ጾም በትምህርተ ሐዋርያትና በሊቃውንትም ዘንድ ሲሰበክ ኖሯል። ነዳያንን ለመመገብ የሚጾም ንዑድ ነው ክቡር ነው እንደተባለ ጦመኛው ለምሳው ወይም ለራቱ ያለውን ወጪ ነዳያን እንዲረዱበት ለድኩማን መርጃ ድርጅት ወይም በቤተ ክርስቲያን አካባቢ ለሚገኙ ነዳያን መስጠት ጾሙን የበለጠ ክርስቲያናዊ ያደርገዋል። ጾም የታሪክ ድርጊቶችን እያስታወሱ ከኃጢአት ለመንጻት ስለ ራሱ የታሰበውን ለነዳያን በመስጠት የሚጾም መሆኑን ተረድተናል። ጾም ለራስ ብቻ ሳይሆን ሌሎችም፣ ለወዳጅ ብቻ ሳይሆን ለጠላትም ይጾማል። ለሚያሳድዱህ ጹምላቸው እንደተባለ በዲድስቅልያ ምዕራፍ 1። በደዌ ዳኛ በአልጋ ቁራኛ የተያዙትን በምርኮና በስደት ያሉትንም በጾም ወራት ማስታወስና መጸለይ ይገባል። በጾም ወራት ከመባልዕት መከልከል ብቻ ሳይሆን ዓይን ክፉ ከማየት፣ አንደበት ክፉ ከመናገር፣ ጆሮ ክፉ ከመስማት መቆጠብ እንደሚገባም ተጽፏል። ይጹም ዓይን ይጹም ልሳን እዝንን ይጹም እምሰሚዐ ህሱም በተፋቅሮ ቅዱስ ያሬድ በድጓው እንደተናገረው ማለት ነው። እንግዲህ በሐዋርያዊት ቤተክርስቲያን ባህልና ትውፊት ውስጥ ያሉ የምዕራብም ሆኑ የምስራቅ አብያተ ክርስቲያናት ከሐዋርያት የወረሱት የጾም ሕግና ስርዓት አላቸው። የኢትዮጵያ ቤተ ክርስቲያንም እንግዲህ ከመጀመሪያዎቹ አብያተ ክርስቲያናት አንዷ ስለሆነች ይህ የጾምን ሕግና ስርዓትም አላት። በሕጓም መሰረት እንግዲህ 7 የጾም ወራት አላት። ስማቸውን ለመጥቀስ አንደኛ አብይ ጾም፣ ሁለተኛ ጾመ ሐዋርያት፣ ሶስተኛ ጾመ ፍልሰታ፣ አራተኛ ጾመ ነቢያት፣ አምስተኛ ጾመ ገሃድ፣ ስድስተኛ ጾመ ነነዌ፣ ሰባተኛ ጾመ ድህነት ወይም ረቡዕና ዓርብ ማለት ነው። እነዚህ ናቸው። እንግዲህ እነዚህን ከብዙ በጥቂቱ ለማየት ነው። ከዛ ወደ ዛሬው ያው ጾምን በተመለከተ እንደው አንድ ሁለት ሀሳብ እንዲኖረን ነው። ሌላ ከዚሁ ጋር የተያያዘ በእውነት ግሩም የሆነ እንዲሁ መልእክት ይዘንላችሁ የምንመጣው አለ። ለዛሬው ግን የጾሙን በተመለከተ እንደው ለምን መጾም ይገባናል የሚለውን አንዲት ሀሳብ ለመያዝ ነው ወደ ነቢያት ጾም ከመሄዳችን በፊት። አሁን ጾመ ነቢያት ለምን እንደሚጾም አሁን የምንቀበለው በተለምዶ የገና ጾም የምንለውን ህዳር 15 በየዓመቱ ቀኑ የማይቀየረውን ማለት ነው። ሁሌ በየዓመቱ ህዳር 15 ነው የምንቀበለው። ጾሙ መቼም ይፈታ፣ የምንቀበለው ግን ህዳር 15 ነው። ምክንያቱም በ4 ዓመት አንዴ ታህሳስ 28 ጾሙ ስለሚፈታ ነው። ስለዚህ ዞሮ ዞሮ ግን የምንቀበልበት ቀን ግን አንድ እንዲሆን በሲኖዶሱም ስለተወሰነ ህዳር 15 ነው የምንቀበለው ማለት ነው። ይሄ ጾም ለምንድን ነው የሚጾመው? ይህ ጾም ስሙ በራሱ እንደሚያመለክተን ነቢያት የጾሙት ጾም አሊያም በዘመነ ነቢያት የተጾመ ጾም ነው። ነቢያት ይህን ጾም የጾሙበት ምክንያት የጌታችንን መምጣት ሲጠባበቁ ነው። ነቢያት በዚያ በጨለማ ዘመን ውስጥ እየኖሩ በትንቢት መነጽርነት ክርስቶስ የሚመጣበትን የብርሃኑን ዘመን አሻግረው በማየታቸው ዘመኑንና ቀኑን በናፍቆት ሲጠባበቁ ኖረዋል። በነቢያት ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚመጣ ብቻም ሳይሆን የመምጫው ዘመንም መቼ እንደሆነ ይታወቅ ነበር። ለዚህም ሁለት መሰረታዊ ምክንያት ነበራቸው። አንደኛ ራሱ እግዚአብሔር አዳምን ከገነት ባሳደደ ጊዜ ከ5 ቀን ተኩል በኋላ ማለትም ከ5500 ዓመታት በኋላ ከልጅ ልጅ ተወልጄ አድንሃለሁ ያለው ቃል ሲሆን፣ በሁለተኝነት ግን ነቢዩ ዳንኤል ያየው ትንቢታዊ ራእይ ነው። ይኸውም አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይንና ትንቢትን ያትም፣ ቅዱሰ ቅዱሳኑንም ይቀባ ዘንድ በሕዝብህና በቅድስት ከተማ ላይ 70 ሱባኤ ተቆጥሯል። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል ብሎ የተጻፈው ወይም ተብሎ የተጻፈውን የዳንኤልን ትንቢታዊ ራእይ አባቶች መንፈስ ቅዱስ በገለጠላቸው መሰረት በመፍታት ጌታ መቼ እንደሚወለድ ለማወቅ በመቻላቸው ከህዳር አጋማሽ ጌታ እስከተወለደበት ታህሳስ 28 ወይም 29 ብለን እንደምናከብረው ማለት ነው። በእስከዚያ ጊዜ ድረስ ጾመውታል። ትንቢተ ዳንኤል ምዕራፍ 9 ከቁጥር 24 እስከ 25። በሌላም አነጋገር ይህን ጾም የጾሙት በዘመኑ ላይ የደረሱት ብቻ ሳይሆኑ ዘመኑን በሩቅ ሆነው የተሳለሙት ጭምር ናቸው። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው እንዲል ዮሐንስ ወንጌል ምዕራፍ 8 ቁጥር 56። እንደሚታወቀው አብርሃም እንኳን ሕገ ወንጌልን የሰራውን ክርስቶስን ቀርቶ ሕገ ኦሪትን የተቀበለውን ሙሴንም አላየም። በመንፈስ ግን ቀኑን አይቶታል። ስለዚህ ይህን ጾም የጾሙት ነቢያት ናቸው ስንልም በዘመኑ ላይ የደረሱትን ብቻ ለመናገር ሳይሆን ትንቢቱ በእነርሱ ዘመን ይፈጸም ዘንድ ናፍቀው በየዘመናቸው የጾሙትን ጭምር ነው። ነቢያት ሁሉ በየዘመናቸው የጨለማውን ዘመን ያሻግራቸው ዘንድ ጾመዋልና። ለዚህ እኮ ነው ከክርስቶስ መወለድ 700 ዓመታት በፊት የነበረው ነቢዩ ኢሳይያስ እንዴት መጾም እንደሚገባን በትንቢተ ኢሳይያስ ምዕራፍ 58 የጻፈልን። ያንን ምዕራፍ እንደው ብታነቡት በጣም ብዙ ውስጡ እኔ የመረጥኩት ጾም ይህ ነውን እያለ የሚገልጸው አለ። ያ በእውነት በጣም ግሩም የሆነ መልእክት ነው። እሱን ሁላችንም ባለን መጽሐፍ ቅዱስ እንግዲህ ገልጠን ኢሳይያስ 58ን ማንበብ እንችላለን። የጾመ ነቢያት ሌሎች ስያሜዎች፣ አንደኛ ጾመ አዳም ይባላል። ይሄ ጾመ ነቢያት ለአዳም የተነገረው ትንቢት ስለተፈጸመ የተሰጠ ስያሜ ነው። አባታችን አዳም የዲያብሎስን ቃል ሰምቶ ዕፀ በለስን በልቶ ከአምላኩ ከእግዚአብሔር ተጣልቶ ከገነት ከወጣ በኋላ ከእግዚአብሔር ምሕረት ጥየቃ በጾመ ጊዜ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን አግኝቷልና ይህ ቃል ኪዳንም የተፈጸመው በጌታ መወለድ ነው። አንድም አዳም አባታችን ከነቢያት አንዱ መሆኑ የታወቀ ነው። ስለሆነም በኋለኛው ዘመን ክርስቶስ እንደመጣ ለልጆቹ ስለነገራቸው ልጆቹም ለልጆቻቸው እያለ ሲወርድ ሲዋረድ መጥቶ ዘመኑ መድረሱ ታውቆ የተጾመ ጾም ነውና ጾመ አዳም ተብሏል። አንድም አዳም ስህተት ከፈጸመ በኋላ ተጸጽቶ በመጾሙ የተስፋ ቃል ኪዳንን እንዳገኘ ሁሉ ነቢያትም ይህን ጾም ጾመው የተስፋ ቃል ኪዳኑን ፍጻሜ አይተዋልና ጾመ አዳም ተብሏል። ሌላ ሁለተኛ ከላይ እንደገለጽነው ጾመ ነቢያት ነው። ነቢያት የተናገሩት ትንቢት ስለተፈጸመበት የተሰጠ ስያሜ ነው። ነቢያት ለአዳም ስለተሰጠው የተስፋ ቃል ጌታችን እንደሚወለድ፣ እንደሚጠመቅ፣ በሞቱና በትንሣኤውም ዓለምን እንደሚያድን ትንቢት ከመናገራቸው በተጨማሪ ትንቢቱ በእነሱ ዘመን እንዲፈጸም እግዚአብሔርን በጾምና በጸሎት ጠይቀው ነበርና ስለዚህም እነ ኢሳይያስ ጾሙን እንዴት መጾም እንደሚገባን ተናግረው አልፈዋል። ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ። ሶስተኛውና የመጨረሻው ጾመ ማርያም ነው። እመቤታችን ቅድስት ድንግል ማርያም ጾማለችና ይሄ ነቢያት ጾም ሌላ ስያሜው ጾመ ማርያም ይባላል። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ያለ ወንድ ዘር በግብረ መንፈስ ቅዱስ ወይም በግብረ መንፈስ ቅዱስ በመንፈስ ቅዱስ ስራ ትጸንሻለሽ ወይም ጸንሰሽ ትወልጃለሽ ብሎ ብስራት የተናገረውን እያሰበች ሰማይና ምድር የማይወስኑትን አምላክ ጸንሻለሁና ምን ሰርቼ እወልደዋለሁ ስትል ከመውለዷ በፊት የነበረውን 44 ቀናት ጾማለች። ይህን ጾም ነቢያት ሐዋርያትም ጾመው በረከት አግኝተውበታልና እኛም በነቢያትና በሐዋርያት መሰረት ላይ የታነጽነውም የታነጽን እነሱ ያገኙትን በረከት ለማግኘት እንጾማለን። ለነቢያት የሩቁን አቅርቦ የረቀቀውን አጉልቶ ያሳያቸው አምላክ ለእኛም እንቆቅልሽ የሆነብንን ችግሮቻችን ሁሉ እንዲፈታልን መጾም እጅግ በጣም ጠቃሚ ነው። እንግዲህ እነዚህን ሁኔታዎችን ያካተተ ነው ጾመ ነቢያት። አጠር ባለ መልኩ እንግዲህ ይህንኑ ለዛሬ እንደ ማስታወሻ ለማቀበል ነው። ዞሮ ዞሮ የቅድስት ቤተክርስቲያናችን ትምህርት ስለሆነ የምንጾመውን ዓላማውን አውቀን ስንጾም ደግሞ የበለጠ ከምንድነው እንዲሁ ብቻ የምጾመው ጾም መጾም ስላለብኝ ነው ብቻ ሳይሆን የምጾምበት ዓላማው ምንድነው ገብቶን፣ አንድን ነገር ካልተማሩ ማወቅ ካላወቁ መጽደቅ የለም የሚል አባባል አለና አባቶቻችን አውቀ ነው ጠንቅቀ ነው ተረድተ ነው በልባችን አሳድረን የምናደርገው ሲሆን የበለጠ በልባችን ይሰርጻል። የምናደርገውን ደግሞ ደስ እያለ እናደርገዋለን ማለት ነው። እንዲሁ ብቻ ግን አይ አሁን ሁዳዴ ነው፣ አሁን ፍልሰታ ነው፣ አሁን ረቡዕ ዓርብ ነው፣ አሁን ነቢያት ጾም ነው እያልን ዝም ብለን ከልማድ ወጥተን በህይወት በትምህርት እያገዝን በመጽሐፍ እየተጠቀምን በዚህ መልኩ እንድናደርገው ቤተክርስቲያናችን በዚህ መልኩ ታስተምረናለች። ለዚህ ነው የማህደረ ተዋህዶ ይሄ መልእክታችንም ዋናው ዓላማ ብዙዎቻችን ማናቃቸው መጽሐፍቶች እንኳን በእጃችን ኖረው እንኳን ገልጠን ያላየናቸው ግን በውስጣቸው ብዙ አባቶቻችን በመንፈስ ቅዱስ ቃኝነት በመንፈስ ቅዱስ መሪነት የጻፏቸው ራሱ ባለቤቱ ያስተማራቸው ትምህርቶች ሁሉ እንድናውቃቸው በሚያጠይቅ መልኩ እንድንነጋገርባቸው ቢቀመጥም ለትውልድም ይጠቅማል በማለት ነው እንግዲህ እነዚህን መልእክቶች ሁሉ በየቀኑ የምንሰማቸው። እና አምላካችን አሁንም ለፍሬ ለበረከት እንዲያደርግልን በተለይ በተለይ ደግሞ ጾምን ስንጾም አጀንዳ ይዘን ጉዳይ ብለን ነው እንጂ እንደ ሰዓት ቆጥረን ለመብላት እንዳይሆን እንደው አደራ ሁልጊዜ በየዓመቱ የምናስታውሰው ጉዳይ ነው። አጀንዳዎች አሉን፣ ጉዳዮች አሉን፣ ሀሳቦች አሉን እንዲፈጸሙልን፣ የራቀብን አለ እንዲቀርብልን፣ ቀርቦ ያስቸገረን ፈተና ይኖራል እንዲርቅልን። በተለይ በሀገራችን ያለው ፈተና እጅግ በጣም ብዙ ነውና ይሄ ሁሉ የሚፈታው ይሄ ያለ ጾምና ያለ ጸሎት አይወጣም ብሎ ለሐዋርያት እንደነገራቸው እንዲህ አይነቱ ፈተናም ደግሞ በጾም በጸሎት እግዚአብሔርን ደጅ በመጥናት እርሱ በሚያውቃት ሕሊና ልባችን አፍሰን ማረን ይቅር በለን ስንል መድኃኔዓለም በቸርነቱ ያደርግልናል። ሳንለምነው እንኳ ብዙ ነገር አድርጎልናል። ለምነነው ደጅ ጠንተነውማ እንዴት ብዙ አያደርግልን የበለጠ። ስለዚህ ሕዝባችን ሀገራችን ሁሉ ነፃ የሚወጣው ፈተናችን ሁሉ የሚርቅልን እሱ አምላካችን እንደሚወደው ሆኖ ሲያገኘን ነውና በልባችን ጉልበት ተንበርክከን ማረን፣ ይቅር በለን፣ አጥፍተናል፣ በድለናል፣ ትተንሃል፣ ረስተንሃል፣ አንተን ያወቅን እየመሰለን በተለያየ ነገር ተጠላልፈናል፣ መልሰን ወደ ቀደመው ክብራችን መልሰን እንደ አንተ ኢትዮጵያን እንደምታውቃት አድርገን እንደዛ የአባቶቻችን ልጆች መሆን ስላቃተን ነው እያልን በእውነት እንደ አባቶቻችንም እንኳን መሆን ባንችል እንደው የእነሱን አሰረ ፍኖት እንኳን በጥቂቱም ቢሆን እንደው በረከታቸውን አሳድሮብን ደጅ እየጠናን ዋጋ እንድናገኝ ወደ እሱ ወደ አምላካችን ማሳሰብን በቀሪው ዘመናችን ከእሱ ጋር እንኳን እንዲያኖረን ሕይወታችን የተባረከ የተቀደሰ እንዲያደርግልን ደጅ መጥናት አለብን። አሁንም የሀገራችን የሕዝባችንን እንደ ደመና የከበባትን ፈተና ሁሉ አርቆልን መልካሙን የብርሃን ቀን እንዲያደርስልን መድኃኔዓለም ፈቃዱ ይሁንልን። በሰላም ለመጀመር አነቃቅቶ ለመጨረስ እንዲያበቃን እንደው ሳናመጣብን ሳይሆን መጣልን ብለን ደስ ብሎን ነው ጾምን መጾም ያለብንና በዚህ መልኩ ጀምረን እንድንፈጽም ኃይል ብርታት እንዲሆነን ፈታኛችንን ከእግራችን በታች እንዲይዝልን እሱ የቸርነቱን ስራ እንዲሰራልን የቅዱሳን አምላክ ቸሩ መድኃኔዓለም ይቅርታውና በረከቱ ከሁላችን ጋር እንዲሆን ፈቃዱ ይሁንልን። አዛኝቱ እመብርሃን እንደ ዓይን ጥቅሻ በሚደርሰው ጸሎቷ እየደረሰችልን ፈተናችን ሁሉ ታርቅልን። አሁንም ልጄ ወዳጄ እያለች ሕዝባችን ሀገራችንንም አማላጅቱ ታስብልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ጾምን በተመለከተ በነገራችን ላይ ከሌላ ምንጭ ደግሞ የምንጠቅስላችሁ በጣም ግሩም የሆነ ብዙ ልንማርበት የሚያስፈልገን ጾም ስንጾም ምን ምን ነገሮች ማስተዋል እንደሚገባን የምናየው ሌላ መርሃ ግብር አለን። በቀጣዩ እንመለስበታለን። እስከዚያው እግዚአብሔር አምላካችን እድሜውን አበድሮ በያለንበት ሰላሙ ከሁላችን ጋር ይሁን። አሁንም መውጣት መግባታችንን ጠብቆ የሁላችንን መጨረሻ እንዲያሳምርልን አምላካችን አሁንም የእሱ የተቀደሰ ፈቃዱ ከሁላችን ጋር ይሁን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሰላም ቆዩ።